አራተኛውን ጥያቄ በተመለከተ በመጀመሪያ ደረጃ ሴትን ልጅ ካለ አግባብ መበደል አረለ ወንድንም ቢሆን መደብደብ አይቻልም ካለ አግባብ። በሁለተኛ ደረጃ ወርቅን ወንድ ልጅ እንዲለብስ አይፈቀድለትም፣ ሐራም ነው። ወርቅ ለወንድ ልጅ ሐራም ነው። ብርን ነው መልበስ የሚቻለው ለሴቶች እንጂ ለወንዶች አይፈቀድም። ጌጣጌጦች በብር ነክ ወርቅ ነክ የሆኑ ማለት ነው። በሶስተኛ ደረጃ ያንቺን ወርቅ አንስቶ መልበሱ አይደለ መውሰዱ አይደለ መልበስም አይቻልም። እንኳን መውሰዱ ሊወስድ አይቻልለትም፣ ሐራም ነው። አላህን ምስታን። በሶስተኛ ደረጃ ወይም ደግሞ ከዛ ቀጥሎ ያለው ምንድነው ነጥብ? አንቺ ችለሽ አፉ ካልሽው በተለይ ከዚህ ከተንኮሉ የተቆጠበ ከሆነ ነው አፉ ማለት ያለብሽ። ከተንኮሉ የተቆጠበ ከሆነ ይቅር ልትዩ ይቻልልሻል፣ አላህ ይቅር ይልሻል። በተቻለሽ መጠን ሰላም ማለት ነው። ዝምድናን ቀጥይ በተቻለሽ መጠን። አማ እሱ ክፋቱ ላይ እንደቀጠለ ከሆነ ሰላምሽን የሚነሳሽ፣ ባገኘሽ ሰዓት የሚደበደበሽ፣ ባገኘሽ ሰዓት የሚሳደበሽ፣ በስልክ አዛ የሚያረገሽ፣ ሰላምሽን የሚነሳሽ ከሆነ ዝምድናን የቆረጠው እሱ እንጂ አንቺ አይደለሽም። በዚህ ተጠያቂ አትሆኝም። ተጠያቂ የሚሆነው እሱ ነው። አልሙሂም በተቻለሽ መጠን ዝምድናን ቀጥይ፣ በአንቺም በኩል ቢሆን አላህ ዘንድ አጅርን ታገኛለሽ። አላህም ይወድሻል።